ቢትኮይንና ሌሎችን ዲጂታል ገንዘቦች ኢትዮጵያ ውስጥ ሕጋዊ አይደሉም ተባለ። ባንኩ በጥናት ደርሼበታለሁ እንዳለው በአሁኑ ወቅት ከሕግ እውቅና ውጪ የክሪፕቶ ከረንሲ፣ ቢትኮይንና የመሳሰሉት የዲጂታል መገበያያ ገንዘቦች አገልግሎት በኢትዮጵያ እየተስፋፉ መጥተዋል። ተግባሩ ከብሔራዊ ባንክ እውቅና ውጪ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይ በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል። በመሆኑም እየተስተዋለ ያለ የዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነ ብሔራዊ ባንክ በመግለጫው አስታውቋል። ለመሆኑ ብሎክቼን፣ ዲጂታል ገንዘብና ወይም ክሪፕቶ ከረንሲ ማለት ምን ማለት ነው? ዲጂታል ግብይት ማለት የገንዘብ ዝውውርን ጨምሮ ዕቃ መግዛትና መሸጥን በዲጂታል መልኩ ማስኬድ ማለት ነው። በመሸጥና በመግዛት ሂደት ውስጥ በኦንላይን ግብይት ክፍያን በተለያዩ የክፍያ አማራጮች ከወረቀት ነፃ በሆነ መልኩ መፈጸም ነው። የዲጂታል ገንዘብ ከወረቀት ገንዘብ በመውጣት የተለያዩ የቴክኖሎጂ አማራጮችን በመጠቀም ሊታይና ሊዳሰስ የማይችል ምናባዊ ገንዘብ መፍጠር ማለት ነው። ገና ወደ አንድ ስምምነት የመጣም አይደለም። ብሎክቼንና ዲጂታል ገንዘብ። በዓለም ላይ የሚፈጠሩ አዳዲስ ቴክኖሎጂዎች የሰዎችን የአኗኗር ዘይቤ በእጅጉ እየቀያየሩት ይገኛሉ። በተለይም ዲጂታል ቴክኖሎጂ መስፋፋት በተለምዷዊ አሰራር መጓዝ ለሚፈልጉት ፈተና እየሆነባቸው ነው። በአሁኑ ሰዓት የፋይናንስ ስርዓቱ ወደ ዲጂታል አሰራር እየተቀየረ ነው። የወረቀት ብር ዝውውር በእጅጉ እየቀነሰ በዲጂታል መልኩ ክፍያና ግብይት እየተፈጸመ ከፍ ሲል ደግሞ የዲጂታል መገበያያዎች እየተፈጠሩ ነው። የገንዘብ ዝውውር በአጭበርባሪዎች ዓይን ውስጥ ስለሚገባ በከፍተኛ ደረጃ ቁጥጥርና ጥንቃቄ የሚያስፈልገው ነው። ለዚህ ነው የቴክኖሎጂ ባለሙያዎች ፊታቸውን ወደ ብሎክቼንና ዲጂታል ገንዘብ እያዞሩ ያሉት። ጥብቅ ሰንሰለት ወይም ብሎክቼን ምንድን ነው? የተቀመረ የዲጂታል ገንዘብስ? ወይም ብሎክቼን በሚሊዮን የሚቆጠሩ የኮምፒውተር መረጃዎችን ባልተማከለ መልኩ የሚመዘግብ ነው የብሎክ ጥርቅም የሆነ ቴክኖሎጂ ነው። ይህ ቴክኖሎጂ በባንኮች እጅ የሚገኘውንና በመንግስታት ግምጃ ቤት ቁጥጥር የሚደረግበትን የገንዘብ ዝውውርና የመረጃ ፍሰት ያልተማከለ ለማድረግ እቅድ አለው። ከዚህ በተጨማሪ ከገንዘብ ዝውውር እስከ የመሬት ባለቤትነት ምዝገባ ያሉ ስራዎችን ሊከወንበት እንደሚችል ተስፋ የጣለበት አዲስ ቴክኖሎጂ ነው። መረጃዎች በሁሉም ኮምፒውተሮች ተመዝግቦ ስለሚገኝ በጭራሽ የማይሳሳት፣ የማይሰረዝና የማይጭበረበር፣ በሶስተኛ ወገን ጣልቃ ገብነት የማይዘረፍ የአሰራር ስርዓት ያለው ቴክኖሎጂ ነው። ለምሳሌ አንድ ሰው በዲጂታል መልክ ያለውን የገንዘብ መጠን ላይ አንድ ዜሮ ጨምሮ መጠኑን ከፍ ለማድረግ ሙከራ ቢያደርግ ዓለም ላይ ያሉ ኮምፒውተሮች ላይ መረጃው ስለሚመዘገብ ኮምፒውተሮቹ ማጭበርበሩን ይነግሩና ውድቅ ያደርጉበታል። ይህ ቴክኖሎጂ በተለይ በአፍሪካ ምድር አጨቃጫቂና የግጭት መንስኤ የሆነውን የመሬት አስተዳደርን በመመዝገብ ችግሩን ይፈታል ተብሎ ይታመናል። በጥብቅ ሰንሰለት ወይም በብሎክቼን ቴክኖሎጂ የተመዘገበ የመሬት አስተዳደር ስርዓት ደግሞ በሁሉም ኮምፒውተሮች ተመዝግቦ ስለሚገኝ በኃላፊዎችና በሰራተኞች ከሚደርስበት መጭበርበርና ከሶስተኛ ወገን ስርቆት ይገጥመዋል ተብሎ የማይሰጋበት ከስርቆት የጸዳ ያደርገዋል። የተቀመረ ገንዘብ፣ ዲጂታል ገንዘብ ወይም ክሪፕቶ ከረንሲ ምንድን ነው? የቴክኖሎጂ ባለሙያዎች እስከዛሬ ሲያጨቃጭቃቸው የነበረ ጉዳይ አንድን ዕቃ ቅጂው እጃቸው ላይ ሳይኖር ለሌላ ሰው እንዴት ማስተላለፍ ይቻላል የሚለው ነው። ለምሳሌ 50 ብርን ለአንድ ሰው በዲጂታል መንገድ ለመላክ ኮፒው ላኪው ጋር አለመቅረቱ ምን ማረጋገጫ የለውም። ይህ ጉዳይ ክሪፕቶግራፈሮች ለረጅም ጊዜ ሲቸገሩበት የነበረ ጉዳይ ነው። ክሪፕቶ ከረንሲ ይህንን ችግር የፈታና የዲጂታል ገንዘብ ቅጂው ላኪው ጋር ሳይቀር መላክ የሚያስችል አዲስ ቴክኖሎጂ ነው። የጥብቅ ሰንሰለት ቴክኖሎጂ ወይም ብሎክቼን የዲጂታል ገንዘቦች ወይም ምናባዊ ገንዘብ ይጠቀማል። ለምሳሌ ዓለም ላይ ብር፣ ዶላር፣ ዩሮ እና የመሳሰሉት የሚባሉ የወረቀት መገበያያ ገንዘቦች እንዳሉ ሁሉ ቢትኮይን፣ ኢቴሪየም፣ ኢቴሪየም ካሽ፣ ዳሽ፣ ዚካሽ የሚባሉ የዲጂታል ገንዘቦች አሉ። በተለመደው አሰራር የሀገራት የገንዘብ ዝውውር መንግስትና ባንኮች የሚቆጣጠሩት ነው። ቢትኮይን የተባለው ገንዘብ ግን ዝውውሩን የሚቆጣጠረው ባለቤቱ ሲሆን የዝውውሩ ሕጋዊነት ማረጋገጫ ደግሞ ሁሉም የቢትኮይን ተጠቃሚዎች ናቸው። ሰዎች በዓለም ላይ ካሉ ከሚፈልጉት ሰው ጋር በየትኛውም ቦታ ሆነው ሶስተኛ ወገን ወይም ባንክ ሳያስፈልግ የሚገበያዩበት ቴክኖሎጂ ነው። ማንም ሊቆጣጠረውና ሊያጭበረብረው አይችልም፣ መንግስትም ቢሆን። ቁጥጥሩ በሁሉም ግለሰቦች እጅ ሆኖ በሁሉም የቢትኮይን ረቂቅ ገንዘብ ተጠቃሚ ኮምፒውተሮች ላይ መረጃዎች ሰፍሮ ይገኛል።
ለምሳሌ አንድ ሰው የቢትኮይን ተጠቃሚ ሲሆን ልክ እንደ ጂሜል እና ፌስቡክ የመለያ ስም አውጥቶ የሚስጥር ቁልፍ መርጦ መጠቀሚያ ይከፍታል። የሚስጥር ቁጥር በጣም ጠንካራ በመሆኑ የመሰረቅ አደጋ አይገጥመውም። ከዚያ ከፈለገው ሰው ጋር ቢትኮይን መላላክ ይችላል። ያ የተላላከው የገንዘብ ዝውውር በዓለም ላይ ባሉ ኮምፒውተሮች ቅጂ ይቀመጣል። እነዚህ ሁለት ሰዎች ቢከዳዱ እንኳን ዓለም ላይ ባሉ ኮምፒውተሮች ዝውውሩ ተመዝግቦ በቅጂ መልክ ስለሚቀመጥ እውነቱን ማወቅ ይቻላል። የቢትኮይን መጠቀሚያ ያለው ሰው ዕቃ ገዝቶ የመገበያያ ገንዘብ ወይም ቢትኮይን እንዳለውና እንደሌለው የሚቆጣጠሩት ዓለም ላይ ያሉ ሰዎች ናቸው። ቢትኮይን የሚተላለፍለት ሰው ቢትኮይን አለው ወይ ብሎ ሲጠይቅ ዓለም ላይ ያሉ ኮምፒውተሮች በቂ ቢትኮይን ካለው አዎ፣ ከሌለው ደግሞ የለውም ብለው ማረጋገጫ ሰጥቷል። ክፍያው ከተፈጸመ በኋላ ደግሞ ቅጂው በመላው ዓለም ላይ ባሉ ኮምፒውተሮች ተሰራጭቶ ይቀመጣል። ክፍያው ሲፈጸም ግልባጩ አሊያም ቅጂው በዓለም ላይ ባሉ ኮምፒውተሮች የሚቀመጠው በሚስጥራዊ ስም ነው እንጂ በተገልጋዩ የመጠሪያ ስም አይደለም። ከመጀመሪያው የቢትኮይን መጠቀሚያ ሲከፈት ሚስጥራዊ ኮድ አብሮ ይጸድቃል። ያ ሚስጥራዊ መጠቀሚያ ማንም የማይከፍተውና ሊያጭበረብረው የሚችል አይደለም። የመገበያያ ገንዘቡ ለዚያ ነው ረቂቅ፣ አንዳንዶቹም ምናባዊ የሚሉት። ከእነዚህ ዲጂታል ገንዘቦች ውስጥ ቢትኮይን ከፍተኛ ዋጋ ያለው የብሎክቼን ቴክኖሎጂ ነው። ቢትኮይን በፈረንጆቹ 2008 ሳቶሺ ናካሞቶ በተባለ ሰው የተፈጠረ ምናባዊ የመገበያያ ገንዘብ ነው። ይህ አዲስ ዋጋ ያለው ገንዘብ ዓለም አሁን እየተጠቀመባቸው ካሉ ገንዘቦች ሁሉ በምንዛሬ ከፍተኛ ዋጋ ያለው ረቂቅ ገንዘብ ነው። የቢትኮይን ዋጋ በየጊዜው ይጨምራል፣ የተወሰነ መዋዠቅም ያጋጥመዋል። የቢትኮይን ገንዘብ ከፍተኛ ዋጋ አውጥቶ የነበረው እነ ቴስላ በቢትኮይን ላይ ከፍተኛ ገንዘብ በማፍሰሳቸው ነበር። ባለሀብቶች ቢትኮይንን መግዛት ሲጀምሩና የተለያዩ ተቋማት ግብይት በዚህ ዲጂታል ገንዘብ መፈጸም ሲጀምሩ ዋጋው እየጨመረ ይሄዳል። የብሎክቼን አልሚዎች በጥብቅ ሰንሰለት ቴክኖሎጂ ውስጥ የሚዘዋወሩ የዲጂታል ገንዘቦችን ዝውውር የሚቆጣጠሩና የሚያዘምኑ ናቸው። በዓለም ላይ ባሉ ኮምፒውተሮች ውስጥ የተመዘገቡ መረጃዎችና የተዘዋወሩ የዲጂታል ገንዘቦችን ትክክለኛነት የሚያረጋግጡ ናቸው። ይህ ስራ በግልና በቡድን ሊሰራ ይችላል። ብሎክቼንን በማስተዳደር ረገድ ግን ዓለም ላይ ያሉ ሰዎች ሁሉ መብት አላቸው። ዝውውሩን ለማረጋገጥ ደግሞ ከፍተኛ አቅም ያለው ኮምፒውተር ያላቸው ማይነሮች ይሳተፋሉ። የዲጂታል ገንዘብ መንግስታት ወይም ባንኮች ቁጥጥር ስለማያደርጉበት ወንጀልን ሊያስፋፋ ይችላል ተብሎ ይሰጋል። ችግር ተፈጥሮ መንግስታት የገንዘብ ዝውውር እገዳ ለመጣል ቢፈልጉ ይህ አስቸጋሪ ይሆንባቸዋል። ነገር ግን ለሌሎች ዘርፎች የብሎክቼን ቴክኖሎጂ ትልቅ ጠቀሜታ አለው። አሜሪካ፣ ካናዳ፣ ፊንላንድ እና ቤልጂየም በተለያዩ መልኩ ቢትኮይን የተቀበሉት ሲሆን ቻይና፣ ሩሲያ፣ ቪየትናም እና ቦሊቪያ ደግሞ እገዳ የጣሉ ሀገራት ናቸው። ነገር ግን የሀገራት አቋም በተለያዩ ምክንያቶች የሚቀያየርበት ጊዜም አለ።